ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያደልን ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁ? እንደምን ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። የምትመለከቷቸው ፕሬዚዳንት ባይደንን ተመልክቶ በጣም የሚያሳዝኑ ሁለት ታላላቅ ስህተቶችን በአንድ ቀን ፈጽመዋል። እንግዲህ ይሄ በተለይም እነዚህ ስህተቶቻቸው ከእድሜያቸው ጋር ተያይዞ ያለውን ነገር አለመቀበል እየታገሉ ያሉበትን መንገድ ያሳያል። ምን ይሆናል ሰው እድሜውን ቢቀበል? ፕሬዚዳንት ባይደን ከጊዜ ጋር ለመፋለም ነው የፈለጉት። እግዚአብሔርን እንደ መፋለም ለመፋለም እንደ ማሰብ ይቆጠራል። ምክንያቱም ጊዜ እድሜ ነው። እድሜ ላይ በቃ ሰው ካረጀ አረጀ ነው፣ ምንም ማድረግ አይቻልም። እና የጉብዝና ጥግ በማለት አጉል ጀብዱ በእድሜ መጨረሻ አይቻልም። በቃ ተፈጥሮ የራሷ ሕግ አላት። እግዚአብሔር ያስቀመጠው ሕግ አለ። ሕጉን መፈጸም ግዴታ ነው እና እድሜያቸው ሄደዋል። በጣም ደጋጋሚ ሰሞኑን እየሰሩት ያሉ ስህተቶች በጠቅላላ የመጨረሻ ውርደታቸውን እንዳያጸናው እየተፈራ ይገኛል። በአንድ ቀን የሰሩት ሁለት ስህተቶች ምንድናቸው? እሱ መሰረት አድርጌ በደንብ ልንገራችሁና የእሳቸው ችግር ምን ይባላል? ከሳይኮሎጂ አንጻር በጣም ብዙ ኢትዮጵያውያን አዛውንቶች ሆነው ዘፋኞች አሉ ኢትዮጵያ ውስጥ ይሄ አይነት ስነ ልቦና ችግር ያለባቸው። በቃ ካረጀ አንድ ሰው አረጀ ነው። በቃ ሙዚቃውን ጥሎ መውጣት ካለበት መውጣት አለበት። ጋሽ ባይደንም መቁረብ ቢችሉ ኖሮ ቢቆርቡ ጥሩ ነበረ። እግዚአብሔር ጊዜ እየሰጠ እንጂ ከጊዜ ጋር ለመፋለም መሄድ ጥሩ አይደለም። እዚህም ባለበት ኢትዮጵያ ላይም በተመሳሳይ መልኩ እንደዚህ አይነት ነገር የሚያደርጉ ትላልቅ ሰዎች ስላሉ የእሳቸውን ችግር ለኢትዮጵያ ሽማግሌ አርቲስቶችና ሽማግሌ በጣም ትላልቅ የሆኑ እድሜያቸው የሄደ እግዚአብሔር እድሜና ጸጋ የሰጣቸው ነገር ግን ያንን መጠቀም ፈቃደኛ ያልሆኑ ለእነሱ አካላት የሚሆን ይሆናል ማለት ነው። ባይደን ሁለቱን የሰሩት ስህተት በጣም የሚያስነውር እንደሆነ ሰምታችኋል ብዬ ገምታለሁ። አንደኛው ዘለንስኪን ወይም ደግሞ የዩክሬኑን ፕሬዚደንት ዘለንስኪን ፕሬዚደንት ፑቲን በማለት መጥራታቸው በጣም ዓለም ላይ የሚያሳፍር ንግግር እንደሆነ ታይቷል። ከዛ ውጪ እዛው ተከታትሎ ደግሞ ምክትል ፕሬዚዳንት አድርገው ያጯትን ሀሪስን በትራምፕ ቀይረው ሲናገሩት ሰምተዋል ማለት ነው። በጣም የሚያሳዝኑ ስህተቶች ናቸው እነዚህ። ከእድሜ ጋር የሚደረግ ወይም ከጊዜ ጋር የሚደረግ ትግል ውጤቱ ነው። መጨረሻ ላይ ውርደት ይዞ ይመጣል። በጣም በርካታ የዲሞክራት ፓርቲ አባላት በቃችሁ ይልቀቁ ባይደን በሚል በጣም ተደጋጋሚ ጥያቄ እየጠየቁ ነው። ነገር ግን ሰውየው አልበገርም አይደለም አልበገርም። በዚህ አይነት ሁኔታ ላይ ከጊዜ ጋር እንዴት ሰው ይፋለማል? በቃ እኮ እድሜ እድሜ ነው። በእድሜ ላይ የሚመጡ ነገሮች አሉ። ጋሽ ባይደን እንደዚህ አይነት ስህተቶችን እየሰሩ ነው። ያንን ተመልክቶ በደንብ አሳያችኋለሁ። ወጣቱ የሪል ስቴት ሽያጭ አማካሪ አቤኔዘር በታማኝነት ያማክራችኋል፣ ቤት ያጋዛችኋል። ይህንን በመሰረቱ በጣም በጣም የምናውቀው ጎበዝ ልጅ ነው። በጣም ታማኝ ልጅ ነው። ስለዚህ ብትደውሉለት በተለይ ቤት ለመግዛት የሪል ስቴት ሽያጭ ላይ ብታማክሩት በጣም ብዙ መረጃ ይሰጣችኋል፣ ያግዛችኋል። ለአቤኔዘር የቤት ግዢ አማካሪ ደውሉለት በ0903 64 03 13 ላይ ብትደውሉ አቤኔዘር ለጥያቄያችሁ መልስ ይሰጣችኋል ማለት ነው። ስፖንሰራችን ነው። እግዚአብሔር ያክብርልን ማለት እንወዳለን። ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ። እስቲ ወደ መረጃዎች ልለፍላችሁ። አሁን በዚህ ሰሞኑን ፕሬዚዳንት ባይደን ላይ የተሰሙ ያሉት ይሄ ነው።
Trump to be vice president, that I think she was not qualified to be president.
Look, ሃሪስን ነው። ሃሪስን።
I wouldn't have picked Vice President Trump to be vice president, that I think she was not qualified to be president.
I wouldn't have picked Trump quality ባይኖረው ኖሮ ባይኖራት ነው ያሉት። እንደውም quality ባይኖራት ኖሮ ትራምፕን ምክትል አድርጌ አልመርጥም ነበረ የሚለው ንግግራቸው በጣም የሚያሳፍር ነው። እንግዲህ ይሄ የሴትየዋን ተመልክቶ ሀሪስን ተመልክቶ የተናገሩት ነው። እንግዲህ ትራምፕ እያሉ ነው ሀሪስን ሲጠሯት የነበሩ በዚህ ንግግር ላይ። ከዛው ተከታትሎ እንግዲህ ዘለንስኪንም በተመሳሳይ ሁኔታ ነው ሰውየው የጠቀሱት። እንግዲህ ይህ ስሙ
And I will beat him again. Russia will not prevail in this war. Ukraine will prevail in this war. And we'll stand with them every single step of the way. That's what the compact says, loudly and clearly. And now I want to hand it over to the president of Ukraine, who has as much courage as he has determination. Ladies and gentlemen, President Putin. President Putin. He's going to beat President Putin. President Zelensky.
አዎ ፕሬዚደንት
I'm so focused on beating Putin, We got to worry about it.
ስለ ፑቲን ስለምንጨናነቅ ያው ፑቲንን ደጋግመ መጥራታቸውን ነው የገለጹት። እዚህ ጋር ግን በግልጽ የሚያሳየው ፕሬዚዳንት ዘለንስኪን ፕሬዚዳንት ፑቲን ብለው መጥራታቸው ነው። እንግዲህ ይሄ አይነት ችግር በጣም በብዙ መልኩ በቃ ሰው እኮ ካገለገለ፣ ሀገሩን ካገለገለ መጨረሻ እድሜ ላይ ተሸልሞ እግዚአብሔር ይስጥልኝ ተብሎ መውጣት ይችላል። ይሄን ያክልም ድብድብ አያስፈልግም።
Commander in chief, my of the chief of staff of the military.
Even commander in chief, military staff of የ military ውን እንኳ ለመጥራት እየተንተባተቡ የሚጠሩበት ደረጃ ላይ ነው ያሉት። እና ይሄ ችግር ምን ይባላል? ከእድሜ ጋር የሚደረግ ድብድብ ብላችሁ መጠየቅ ትችላላችሁ። በሳይኮሎጂ ራሱን የቻለ ስያሜ የተሰጥቶት የ fragile ego በሚል ይታወቃል። ይሄ fragile ego የሚባለው ብዙ ጊዜ ሰዎች ግትርነት ላይ የሚያጠቃቸው ችግሮቻቸውን ላለመቀበል፣ Psychology Today የተባለው መጽሔት "Why some people will never admit they are wrong"፣ ለምንድን ነው አንዳንድ ሰዎች ስህተት እንዳለባቸው አምነው መቀበል የማይፈልጉት በማለት ዶክተር ጉይ ዊንች የጻፉትን ነገር መሰረት አድርጎ መመልከት ይቻላል። እና እዛ ላይ ካሉ ችግሮች ተጠቅሰው ከተዘረዘሩ ችግሮች አንደኛውና ዋነኛው fragile ego ይባላል። ይሄ fragile ego ደግሞ leads to attempt to distort reality፣ እውነታውን distort አድርገው ለመቀበል የሚያስችል ችግር ነው። ይሄ ማለት ያው መሬት ላይ ያለውን እውነታ distort አድርጎ ወይም ደግሞ በተዛባ መልኩ ተረድቶ በአእምሮ ላይ የማስቀመጥ ስራ ነው። ይሄንን መሰረት አድርጎ እንግዲህ ይሄ brittle self esteem ችግር ነው fragile ego የሚባለው። Psychological constitution በሚባል የሚታወቅ ራሱን የቻለ ከዚህ ጋር የተያያዘ ስርዓት የ psychological ሕግ የሚመሰረትበት system አለና በዛ ላይ በደንብ አድርገው ሲገለጽ defensive mechanism ኡ በጣም ስህተት እንደሆነ፣ ከዚህ ጋርም ተያይዞ የሚነሱ ነገሮች ምን እንደሆኑ በትክክል ተተንትኖ ተቀምጦ ትመለከቱታላችሁ። እንግዲህ ይሄ fragile ego ያለባቸው በጣም ብዙ ሰዎች የሚያሳዩቸው በጣም በርካታ ምልክቶች አሉ። Fragile ego ያለባቸው፣ ግትርነት ያለባቸው፣ በፍጹም ስህተታቸውን ችግራቸውን አምነው ለመቀበል የሚቸገሩ ሰዎች የሚያሳዩቸው በጣም የተለያዩ ምልክቶች እንዳሉ ሳይኮሎጂ በደንብ አድርጎ ተንትኖ ያስቀምጣል። በዚህ fragile ego ሰዎች person's ego reflects how they see themselves and their worth፣ ራሳቸውን የሚመለከቱበትን መንገድ ነው የሚያሳየው። Defensiveness አንደኛው ግትርነት ወይም ደግሞ ነገሮችን በቀላሉ ያለመቀበል ችግር በተለይ ከእድሜ ጋር ሲሆን፣ perfectionism፣ እኔ perfect ነኝ፣ ወይም ደግሞ criticism ላለመቀበል የመሄድ ወይም ደግሞ ወቀሳን ላለመቀበል ፕሬዚዳንት ባይደን ረጅም ርቀት የሄዱበትን ስታዩ በፍጹም ለመቀበል አይፈልጉም ያለባቸው መሰረታዊ ችግር፣ ያም ደግሞ ግትርነታቸውን ይዞ መጥቶባቸዋል። Fear of failure፣ ይሄ ደግሞ በጣም failure ን መፍራት፣ በተለይ ደግሞ ሽንፈትን፣ ከእድሜ ጋር የተያዘ ነገርን እንደ ሽንፈት አድርጎ ለመቀበል ያንን መፍራትን መሰረት እንደሚያደርግ ደግሞ በዚህም ላይ ምልክቶቹን ታያላችሁ። Craving attention፣ ይሄ ደግሞ በተለይ ደግሞ በአንዳንድ ሰዎች የ attention ወይም የትኩረት ፍላጎት ጥማታቸው ርዝመቱ የሚያመጣው crisis እንደሆነ በደንብ ይናገራል። ለምሳሌ እዚህ ጋር ምሳሌ ሲያቀርብ they might drop news about their big promotion at someone else's birthday party, share the news that they are pregnant at a friend's wedding and look for other ways to seize the spotlight በሚል ምሳሌ ያደርገዋል። ለምሳሌ በሌሎች ሰርግ ቦታዎች ላይ ተቀምጠው ወይ ሌሎች ሰዎች ሊሾሙ ሊታጩ በሚችሉበት የሰርግ ቦታ ላይ ተቀምጠው ነገር ግን የራሳቸውን እርግዝና promote እንደማድረግ ማለት ነው። እንግዲህ የሰዎችን የሰርግ ቦታ ላይ የራሳቸውን ሰርግ እንደማድረግ ማለት ነው። ይሄ አይነት craving attention አሁን ፕሬዚደንት ባይደን ላይ በጣም ይታያል። ይሄ ትኩረት ፍለጋቸው በጣም በብዙ መልኩ የሚያሳዝን ነገር ትኩረት እንደሆነ ታያላችሁ። ለምሳሌ በጣም ብዙ የዲሞክራቲክ ፓርቲ አባላት የሚሏቸው በቃ ፕሬዚዳንት ባይደን በቃውት፣ ሌሎች ወጣት ተተኪ ለምሳሌ እንደ ምክትል ፕሬዚዳንቱ ሃሪስ ያሉ፣ እንደገናም ደግሞ የፕሬዚዳንት ኦባማ ሚስትም ጭምር ሚሼል ኦባማ ለዚህም እጩነትም የተፈለጉ የነበሩበትን ብዙ ሰዎች ይህንን እድል ሊጠቀሙ ይገባል። በቃ እርሶ ጋሽ ባይደን በቃውት ቢባሉ ሊሰሙ አልቻሉ። ስለዚህ ይሄ craving attention ችግር ነው። አሁን ለምሳሌ በሌሎች ሰርግ ላይ እንደማለት በቃ ሰዎች አሁን የሚታጩ መታጨት የሚገባቸው ሌሎች ሰዎች እያሉ ነገር ግን ፕሬዚዳንት ፑቲን ባይደን የኔ የሚል ትኩረት ማድረጋቸው ከዚህ ከእድሜ ego፣ fragile ego ጋር የተያያዘ እንደሆነ ታያላችሁ። Indecision ላይ በተለይ የራሳቸውን ውሳኔ እስከ መጠራጠር ድረስ ሊያደርሳቸው የሚችል፣ እኔ ጤናማ ነኝ ይላሉ። እንደገና በጤናቸው ላይ ደግሞ ምልክት ችግር እንዳለ ምልክት እየታየ ነው። እነዚህ ነገሮች መልሶ መላልሶ የመደጋገም ነገር ይታያል። Caring about appearances፣ gentle መስሎ ለመታየት፣ ወጣት መስሎ ለመታየት የሚያደርጓቸው ትግሎችን ስታዩ ይህም ደግሞ ራሱን የቻለ የ fragile ego ችግር እንደሆነ ሳይንስ ይናገራል። እንግዲህ አብዛኛውን ነገር ስትመለከቱ ምልክቱ በፕሬዚዳንት ባይደን ላይ የሚታይ ነው። በእሳቸው ላይ ብቻ አይደለም፣ ተመሳሳይ በኢትዮጵያ ውስጥም ያሉ አርቲስቶች አሉ። ይሄን ነገር እድሜያቸውን አምኖ ተቀብሎ በቃ በስተርጅና እርጅና ነው። ባህላችን በሀገራችንም ባህል ሲታይ ደግሞ ካረጁ አይበጁ የሚል ብሂል አለ። ይሄ እንግዲህ ልክ ነው። እውነታውን ተቀብሎ መኖር ነው። ምክንያቱም በቃ እርጅና ካለ በፊት ለሚኮነው ጉብዝና አይኮንም። ስለዚህ የምን ትግል ነው? እና እንደዚህ አይነት እድሜ ጠግቦ በኢትዮጵያ ውስጥ እንደገና አሁንም በሙዚቃ፣ በጭፈራ፣ በፊልም ላይ፣ በምን ላይ መባለግ የሚፈልጉ ሽማግሎች ያሉባት ሀገር ስለሆነች ኢትዮጵያ ለእነዚህ ሰዎችም የፕሬዚዳንት ባይደን ኪሳራ ምልክትና ማሳያ መሆን ይችላል በሚል በጣም በርካታ ነገሮችን አብሮ አያይዞ መመልከት ይቻላል። ስለዚህ እድሜ ላይ መንቃት የእግዚአብሔር ጸጋ ነው። ከጊዜ ጋር መፋለም አይቻልም። የእግዚአብሔርን ጸጋን አሜን ብሎ መቀበል ያስፈልጋል። በጣም ብዙ የኢትዮጵያ ሽማግሌ አርቲስቶች ይሄ በጣም ማሳያ ይሆናል። መጨረሻ ላይ ተዋርደው ይሄ ሰውዬ ከስልጣኑ እንደሚወርድ እርግጠኛ ሆኜ እነግራችኋለሁ። ምክንያቱም እድሜ ሄደዋል። እድሜ ከሄደ በኋላ ምን አይነት ትግል ነው የምታደርገው? ከጊዜ ጋር ከባይደን ከትራምፕ ጋር ፕሬዚዳንት ባይደን ያው መፋለም ይችላል፣ ከፕሬዚዳንት ትራምፕ ጋር ማለት ነው። ነገር ግን ከጊዜ ጋር ግን መፋለም አይቻልም። ጊዜን አምኖ መቀበል ያስፈልጋል። የኢትዮጵያ አርቲስቶች፣ የኢትዮጵያ ሽማግሎች፣ ለመጨረሻ ለሀገር ለሽምግልና የምትፈለጉ፣ ዛሬም ድረስ በሙዚቃ፣ በጭፈራ፣ በፊልሞች ላይ እየጨፈራችሁ የምትገኙ፣ አሁንም እድሜ የእግዚአብሔር ጸጋ እንጂ የምትፋለሙ ስላይደለ ለንስሐ ጊዜ እድሜን ለመቁረቢያ መጠቀም ጥሩ ነው። በእግዚአብሔር ቤት መገኘት በጣም መልካም ነው። ሁል ጊዜ እድሜን admit አድርጎ፣ ጊዜን admit አድርጎ እንደመቀበል በጣም ብልሃት የለም። እስከ መጨረሻ ድረስ ተዋርደው ከዚህ ምድር ላይ የሄዱ ሰዎችን ሁሉ ስታዩቸው ከእድሜ ጋር ያላቸውን ትግል ወይም ደግሞ ከጊዜ ጋር ጊዜን አሸንፋለሁ በሚል ያደረጉት ትግል መጨረሻቸው እድሜያቸው ላይ አዋርዶ ነው የገደላቸው። በቃ ተዋርደው ማለት ነው። አሁን በተከበሩበት፣ ረጅም ዓመት በሰሩበት ሀገር ላይ እድሜያቸው መጨረሻ እንደዚህ እየተዋረዱ ከሚሆኑ በቃ ለቀው ስልጣናቸውን ለሚመለከታቸው ሰዎች ሰጥተው መሄድ ጥሩ ነው። ኢትዮጵያ ውስጥም እንደዚህ አይነት አርቲስቶች ብዙ ናቸው። ከህይወት ጋር የሚታገሉ፣ ከጊዜ ከሽምግልናቸው ጋር ትግል ላይ ያሉ ማለት ነው። እና አይበቃም ወይ? ይበቃል። ትላልቅ አርቲስቶች እነ አስቴር አወቀ ዘፋኞች፣ እነ ጋሽ መሐሙድ አህመድ፣ በእድሜያቸው የጠገቡ የፊልምና የእንትን አክተሮች በቃ ወደ እግዚአብሔር ቤት መቅረብ መልካም ነው። ሁልጊዜ ከእግዚአብሔር ጋር መኖር ይሻላል። እድሜ የሚሰጠው አንድ ቀንም ትሁን 10 ቀንም 20 ቀንም የሚሰጠው ለንስሐ ነው። እግዚአብሔር የሚሰጠው የንስሐ ጊዜ ነው። ብዙ ጊዜ የንስሐ ጊዜ ማለት value ሳይገባቸው በጣም ብዙ ሰዎች ዋጋ ከፍለው ከዚህ ዓለም በሞት ይለያሉ። መጨረሻ እድሜያቸውን በትክክል ጊዜ እንኳ ይዘው በጥሞና በእርጋታ ውስጥ ሆነው ሳያጣጥሙት ብዙዎቹ ሞተዋል። እና ይሄ ችግር fragile ego የሚባል ራሱን የቻለ ችግር ስለሆነ፣ ያንን ችግር አስመስሎ መኖር ስለማይቻል፣ ከጊዜ ጋር fight አድርጎ ጊዜ ማሸነፍ ስለማይቻል፣ ጊዜ የእግዚአብሔር ስጦታ ስለሆነ ጊዜን የእግዚአብሔር ስጦታ ታግሎ ማሸነፍ ስለማይቻል፣ ጊዜን ተቀብሎ ከዚህ ዓለም በክብር መሞትና መሄድ ለሀገር አስፈላጊ ሆኖ እንዳልሆኑ ተከብሮ እንደመሄድ ትልቅ ነገር የለም። እና አሁን ማሾፊያና መቀለጃ ሆኖ በመጨረሻ እድሜያቸው ላይ የሆኑ Sleeping Joe እየተባሉ ማለት ነው እያንቀላፉ ነው። ይህ ሰው እንግዲህ ማለት እንግዲህ ከ microchip ጋር ተያይዞ ብዙ የሚነገርበት ሰው ነው ፕሬዚዳንት ባይደን። አንዳንዴ ከመናፍስት ጋር ብቻውን ሲያወራ ታያላችሁ። ከሚያየው image ጋር ብቻውን ሲያወራ ትመለከቱታላችሁ። ይሄ የሚያየው ለብቻው የሚታየው ነገር፣ ፕሬዚዳንት ባይደን ወይም ደግሞ ጋሽ ባይደን ለብቻው የሚያየው ነገር ምንድን ነው? ይህን ሁሉ ነፍሳት፣ ይህን ሁሉ ህጻናትን በግብረ ሰዶም በዚህ እድሜ በግብረ ሰዶም አጽድቆ በጣም በብዙ ጭካኔ ውስጥ ትውልድ ላይ፣ ዓለም ላይ ያሉ ትውልዶች ላይ በመወሰን የሚታወቁ ሰው ናቸው። እና ያ ባለበት ደረጃ ላይ ከመናፍስት ዓለም ራሱን የቻለ የሚያማክር አካል ያለ ነው። ከዚህ ቀደም በባለፈው Lord ነው ያሉት፣ ጌታዬ ውረድ ካላለኝ በቀር አልወርድም ነው እያሉ ያሉት ማለት ነው። የእሳቸው ጌታ እንግዲህ ያው መቼም እግዚአብሔር አይሆንም። ምክንያቱም በዚህ ሁሉ ትውልድ እያስጨፈጨፉ እግዚአብሔር መጥራት አይቻልም። ይህን ሁሉ ህጻናትን በግብረ ሰዶም እየሰዉ እግዚአብሔር የኔ አምላክ ነው ማለት አይቻልም። እግዚአብሔር እንደዚህ የአጋንንት አምላክ አይደለም። የግብረ ሰዶምን የሚጠየፍ አምላክ ነው። ያንን አምላክ አምላኬ ብሎ መጥራት አይቻልም። ስለዚህ ጌታዬ የሚሉት ያ ሉሲፈር ነው የሚሆነው ማለት ነው። ስለዚህ ምክንያቱም ሉሲፈር ደግሞ ሳያዋርድ እድሜን አቅልሎ በውርደት አይደመድም፣ አይለቅም። ስለዚህ ልክ እንደዚህ ሁሉ ኢትዮጵያ ውስጥም ያሉ አርቲስቶች ዛሬም በስተርጅናቸው ዘፈን ላይ በመቁረቢያ እድሜያቸው ላይ ከእግዚአብሔር ጋር መሆን ሲገባቸው እንደ አስቴር አወቀ ያሉ ዘፋኞች አርጅተዋል፣ ሄደዋል፣ በጣም ብዙ ኖረዋል። እንደነ ንዋይ ደበበ ያሉ፣ እንደነ አስቴር አወቀ ያሉ፣ እንደነ ብዙ ኢትዮጵያ ላይ ያሉ ዘፋኞችና አርቲስቶች ከዚህ ሊማሩ ይገባል ማለት ነው። እድሜ እየቀጠለ በመጣ ቁጥር እያዋረደ የሚመጣው ልጅ አይኮንም እና ይበቃል። ብዙ አመት ተዘፍነዋል። አሁን ደግሞ እድሜን ለእግዚአብሔር መስጠት መልካም ስለሆነ በዚህ አጋጣሚ ይሄንን መጠቆም እንወዳለን። መምከር አይደለም፣ መጠቆም እንወዳለን። ይሄንን መረጃ መሰረት አድርጌ የተወሰነ መረጃዎችን አካፍያችኋለሁ። ክቡራትና ክቡራን የሣድስ ቤተሰቦቼ በቀጣይ ፕሮግራም ደግሞ ቆንጆ ነገር ይዤላችሁ እመጣለሁ። ይሄንን የስነ ልቦና ችግር እንዳለ ለግትር ሽማግሎች መልእክቱን እንድታስተላልፉልኝ እጠቁማችኋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቁ እግዚአብሔርን ታከብራለች። ወጣቱ የሪል ስቴት ሽያጭ አማካሪ አቤኔዘር በታማኝነት ያማክራችኋል፣ ቤት ያጋዛችኋል። ይህንን በመሰረቱ በጣም በጣም የምናውቀው ጎበዝ ልጅ ነው። በጣም ታማኝ ልጅ ነው። ስለዚህ ብትደውሉለት በተለይ ቤት ለመግዛት የሪል ስቴት ሽያጭ ላይ ብታማክሩት በጣም ብዙ መረጃ ይሰጣችኋል፣ ያግዛችኋል። ለአቤኔዘር የቤት ግዢ አማካሪ ደውሉለት በ0903 64 03 13 ላይ ብትደውሉ አቤኔዘር ለጥያቄያችሁ መልስ ይሰጣችኋል ማለት ነው። ስፖንሰራችን ነው። እግዚአብሔር ያክብርልን ማለት እንወዳለን። ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ።